የአዲስ አበባ ከተማ አስተዳደር የመንግስት ንብረት አስተዳደር ባለስልጣን የ2014 የበጀት ዓመት የ9 ወር ሪፖርት ላይ ውይይት አድርጓል። በውይይቱም በባለስልጣን መስሪያ ቤቱ በተከናወኑ ተግባራት ባለቤትነታቸው ያልታወቁ 87 ተንቀሳቃሽ ንብረቶችና 9 ህንፃዎች መገኘታቸው ተገልጿል።
ተንቀሳቃሽ ንብረቶችን በሚመለከት ጀነሬተሮችን፣ ጀነሬተር ስልህ እንግዲህ ባለ ሰባት በር ይሄ ትልቅ ለ mega power እንትን ማከፋፈያ የሚውሉትን ነው የምልህ። ተሽከርካሪዎችን፣ መኪኖችን፣ ሞተር ሳይክሎችን ሁሉ የሚያካትት ነውና ወደ አሁን ጋዜጣ ላይ ምሳሌ ያወጣናቸው ወደ 87 ትላልቅ ንብረቶች ናቸው። በንብረት ዘርፍ ነው እንግዲህ ይሄ አውሮፕላን ጭምር፣ አንድ አውሮፕላን አለ። Actually ወዲያው manage ባለመደረጉ የመሰባበር የብልሽት አደጋ አጋጥሞታል። በብዙ ንብረቶችም ላይ እንደዚህ ያጋጥማል። ግን በጥቅም ላይ ሊውሉ የሚችሉ በርካታ አዳዲስ እና አገልግሎት ላይ ሊውሉ የሚችሉ ንብረቶችንም እንደዚሁ ለይተናል፣ አሰባስበናል። በጋዜጣ ማስታወቂያ አውጥተን already ከአቃቢ ሕግ ጋር ከፍትህ ቢሮ ጋር ተነጋግረን ተረክበን የማስተዳደር ስራዎችን እየሰራን ነው ማለት ነው።
ህጉ ስርዓቱ የመለየት፣ መረጃዎችን የመያዝ፣ ከዛ በኋላ ባለቤት አለው የለውም የሚለውን ደግሞ በሚቀጥለው በጋዜጣና በሚዲያ የማውጣት፣ አለው የሚል አካል ካለ መጥቶ ማስረጃውን ይዞ እነዚህ ነገር መሰራት አለበት። ስለዚህ ለጊዜው የተለዩት 9 አሉ። እነዚህ ግን በሂደት ባለቤት ሊኖራቸውም ላይኖራቸውም የሚችለውን በጋዜጣ ወይም በሚዲያ አውጀን በሚመጡበት ሰዓት የምናውቀው ነው። ከዛ ውጭ ያሉ፣ ለምሳሌ ከህንፃ ውጭ ያሉ ንብረቶች ላይ እንደዛ አይነት እወጃ አውጀን በአሁኑ ሰዓት ባለቤት የሌላቸው ተሽከርካሪዎች፣ ንብረቶች፣ ምኖች ወደ መንግስት ገቢ ማድረግ ተጀምሯል። ይህ ህንፃ ግን ገና በሂደት ላይ ነው።
በመዲናዋ ባሉት በሁሉም ክፍለ ከተሞችና በሌሎች መንግስታዊ ተቋማት በሚገኙ 3600 ህንፃዎች ላይ በተደረገ የእርጅና ቅናሽ ክትትል 22.2 ቢሊዮን ብር የሚደርስ የከተማ አስተዳደሩ ህንፃ ሀብት እንዳለ ታውቋል ተብሏል።
አጠቃላይ ባለው እንግዲህ በ11ዱም ክፍለ ከተማ በሌሎችም ተቋማት መሰረት አድርገን ወደ 4080 ህንፃዎች ደርሰዋል። እንግዲህ ተመዝግበው በአግባቡ መረጃቸው እየተደራጀ ያለ፣ ከዚህ ውስጥ እንግዲህ ቅድም በሪፖርታችንም እንደሰማነው ወደ 3600 ያህል ህንፃዎች አጠቃላይ የእርጅና ቅናሽ ተሰርቶላቸው አሁን ያሉበት የ book value ወይም ደግሞ በመዝገብ የተመዘገበው ዋጋቸውን ማወቅ ችለናል። እንግዲህ የእርጅና ቅናሻቸውን ስንቀናንስ እና አጠቃላይ አሁን ያሉበትን ደረጃ ስንጨርስ ወደ 22.2 ቢሊዮን ብር የሚደርስ የከተማ አስተዳደሩ ህንፃ ሀብት እንዳለ አውቀናል። ስለዚህ ይሄ ሀብት እንግዲህ ህንፃዎችን በአግባቡ የመመዝገብ፣ መረጃቸውን የመያዝ፣ TIN number እና አጠቃላይ የመለያ ቁጥር የመስጠት፣ የጥገና ጊዜያቸውና የእድሳት ጊዜያቸውን አውቆ በአግባቡ ጥገና የማድረግ፣ በአግባቡ የማደስ እና ህንፃዎቹ ሊሰጡ የሚችሉትን አገልግሎት አንዱ የማርዘም ጉዳይ ነው።
ከተፎካካሪ የፖለቲካ ፓርቲ የአዲስ አበባ ከተማ አስተዳደር የካቢኔ አባል የሆኑት የባለስልጣኑ ዋና ስራ አስኪያጅ የሱፍ ኢብራሂም የፖለቲካ ልዩነት በተለያዩ ጉዳዮች ቢኖሩም መሰረታዊ በሆኑ ሁኔታዎች ላይ የተለያዩ ሀሳቦችን ይዞ መስራት ለሀገር የሚያስገኘው ጠቀሜታ ዘርፈ ብዙ መሆኑን ጠቁመዋል።
ፖለቲካ ልዩነት በተለያዩ ጉዳዮች ላይ ቢኖሩም መሰረታዊ በሚባሉ የሀገር እና የህዝብ ጉዳዮች ላይ አብሮ መስራት የሚቻል መሆኑን የሚያሳይ ነው። እኛም ሁሉንም ነገር ወደ መናኛና መደበኛ ፖለቲካ የሚጎተት ነገር አይደለም። ሰርተን ለህዝባችን የምናረጋግጥበት ነው። በዚሁ አጋጣሚ በተሰጠን እድል መሰረት ተገቢውን ስራ ሰርተን ለህዝባችን የተሻለ ነገር ማድረግ፣ አብሮ የተለያየ ሀሳብ ይዞ መስራት የተሻለ ውጤታማን ሊያደርግ እንደሚችልም ማሳያ ነው። ብዙ ነገሮችን እየሰራን ያለ ነው። እቅዶችም አሉን። አሁን ሪፖርቶቻችንን የሚያሳዩት ምንድን ነው? ከባለፈው የ6 ወር ሪፖርት ራሱ የደረጃ መሻሻል አሳይተናል።
በመዲናዋ ባለፉት 9 ወራት በንብረት አወጋገድ ስርዓት ላይ የአገልግሎት ጊዜያቸው አልቋል ተብለው ከሚወገዱ ንብረቶች ላይ በተደረገ ከፍተኛ ክትትል 19 ሚሊዮን ብር ማዳን ተችሏል ተብሏል።